ሄኖክ ጎንደርን ፍለጋ የሚል መጽሐፍ አለ፣ የመንገድ በረከት አለ። አሁን ደግሞ ሀገሬን ይዞ መጣ እና እኔ መጀመሪያ ሀገሬን በሚል ርዕስ ይዞ ሲወጣ ቀላል ይመስል ግን ራሷ በአንዲት አረፍተ ነገር ህመም አለ፣ ተስፋ አለ። ይገርማል። ሀገሬን አትንኳት፣ ሀገሬን ጌታቸው ካሳ የምወድለት አንድ ዘፈን አለው። ሀገሬን አትንኳት የሚል፣ ሀገሬን የኔን የሚላል፣ ሀገር አይደለም ያለው፣ ሀገሬን የራሴ ሀገሬን ይሁንልኝ ነው። ሀገሬን ጸጸቷን፣ ምኞቷን ተካፈሏት ነው። የሆነ የሚፈጥረው የሚያናግር ነገር አለና ከዛ ውስጥ ገብተን ስናይ ብዙ መጽሐፍ ያነበብን ያህል እንዲሰማን ያደርጋል። እና ሄኖክ በጣም ብዙ ቦታ ሄዷል፣ ብዙ ረግጧል። በየሄደበት ቦታ ሁሉ ከማህበረሰቡ ጋር ቶሎ በፍቅር የሚወድቅ፣ ገዳም ቢገባ እዛ መመነን የሚፈልግ፣ የጸበል ጭራ ቢገባ እዚህ ነው እንጂ መኖር የሚያስብል፣ በቃ የሆነ ከአዲስ አበባ ሲወጣ የሚፈጥርበት ልዩ ስሜት አለና እኔ ሄኖክ ከተማና ካፌ ተነግረና እንቀጥላለን።
ከአዲስ አበባ መውጣት ያው ሌሎቹም ከተሞች አሁን አዲስ አበባን ካልመሰልን ብለው በጣም መከራቸውን እያዩ ነው። ስለዚህ ያ ተጽዕኖ ደግሞ በትንሹ ቢሆን አዲስ አበባን ያስታውሳል። አሁን አዳማ የሚሄድ ሰው ወይም ሐዋሳ የሚሄድ ሰው ስለሚመለከት ትንሽ ሙሉ ለሙሉ ሄድኩ ማለት አይችልም። ከዛ ደግሞ ልፍ ብሎ ወደ ዱሩ ሲገባ ስሜቱ ይለያልና የዛ ውጤት።
ጥሩ ነው። አሁን ሀገሬን ሳነብ እኔ ሶስት አይነት ነገር ታየኝ። ከዚህ በፊት የምናያቸው የጉዞ ማስታወሻዎች አሉ፣ ጋዜጦች ላይ የምናያቸው፣ መጽሔት ላይ የምናነባቸው፣ ሬዲዮ ላይም ሲቀርቡ ሲተረኩ የምናዳምጣቸው። ሀገሬን ሶስት መንገድ ተከተለ። አንድ፣ ያነበባቸውን መጽሐፍ ተጠቀመባቸው። ሁለት፣ እግሩ የረገጠውን ቦታ በትክክል የነበርን በሚመስል መንገድ ቀርጾ አስቀመጠው። ሶስት ደግሞ የአካባቢው ሽማግሌዎች እና የሙያተኞችን አነጋገረ። ያየውን እግሩ የረገጠውን ብቻ በዛ ብቻ አልተወሰነም። ማለት ወፍ በረር ቅኝት ብቻ አልሆነም። እንደገና ደግሞ ያነበባቸውን መጽሐፍ ብቻ ተወስኖ የእነሱን እውቀት ብቻ right X የማድረግ ነገር አልሰጠም። ሽማግሌዎች ስለ ጉዳዩ የሚያወሩት እንትን አለ። ሶስቱንም አዋደደ፣ አጋባ፣ አዋሃደ። ይሄ ትልቅ ጥበብ እንደሆነ ይሰማኛል። ድካም ይጠይቃል በራሱ። እኛ ሀገር ድሮ የውጭ ሀገር ሰዎች እነ ጀምስ ብሩስ፣ አንተም በተደጋጋሚ እንደምትጠቅሰው መጥተው አይተው እንዲህ ነው እንዲህ ነው እንዲህ ነው ብለው የጻፏቸው አሉ። በሚገርም መንገድ የኢትዮጵያን መልክ ቀና አድርገው የጻፉ እንዳሉ ሁሉ አጥልሽተው ደግሞ የጻፉም አሉ። ካስታወስከው እንደውም አንድ ተጓዥ ምን ብሎ ጽፎ ነበር? ኢትዮጵያውያን በጣም ስጋ ከመውደዳቸው የተነሳ ስጋ ከማለት የተነሳ በሕይወት ያለን ቆዳውን ገፈው ስጋውን ቆርጠው ከዛ ያንን እበት የራሱ የከብቱን እበት እንትን ይሉትና ቆዳውን ያለብሱታል አይነት ነገር ሁሉ ጉድ ተብሎ ነበር። እንዴት አይነት ኑሮ ነው የሚኖሩት ተብሎ። በዛው ልክ የሚገርመኝ ደግሞ እነ ሳሙኤል ጆንሰን ኢትዮጵያን ሳያውቋት ፈረንጆች የጻፏቸውን መጽሐፍ ብቻ በማንበብ የሊቃውንት ሀገር የፈላስፎች ሀገር እንደሆነች ለማሳየት ራሴላስ የሚለውን መጽሐፍ ጽፈዋል። በአንተ የጉዞ መንገድ እንግዲህ የሀገር ውስጥንም ጽሁፍ አይተሃል፣ የውጭውም ጥናት ተመራምረሃልና በተገቢው መንገድ ያልተገለጸ ቦታ ነው፣ ፓርክ ነው፣ ደብር ነው ብለህ የተቆጨህበት አለ?
ብዙ ጊዜ ስለኛ ብዙ ጽፈዋል። ግን ልዩ የሚያደርገው ምንድን ነው? ለእኛ ብለው አይደለም የጻፉት። ብዙ የኛ ሊቃውንትም ለምን እንዲህ ተባልን ብለው ሲከፋቸው አያለው። የተከፉበት መንገድ ሰዎቹ የጻፉበትን ስሜት ትኩረት ካለመስጠት ይመስለኛል። የሚመጡ ሰዎች ለራሳቸው ዓላማ ከመጡ በኋላ ለራሳቸው ብለው ስለኛ ጽፈዋል። የጻፉት ነገር መልካም መልካሙ የመልካም ስማችን ማስነሻ ሆኖ እየኖረ ነው። ክፉ ክፉ ደግሞ ቅድም እንደተባለው በቁሙ ያልሞተ እንስሳ ለስጋ ጣዕም ካለን ፍቅር የተነሳ የምንበላ እንደሆነን ተገልጾ ነው የኖረው። ብዙ ጊዜ ቀደም ያሉት አሳሾች በእርግጥ እውነት ለመናገር የ infrastructure ኡ ውስንነት ኢትዮጵያን በደንብ እንዲያውቋት ሳያደርጋቸው አይቀርም። አንድ የዛሬ 5-6 ዓመት ይመስለኛል ዘይነብ በደዊ የምትባል የቢቢሲ ጋዜጠኛ አፍሪካ ላይ Ancient Africa አንድ ትልቅ documentary ሰራች። ቢቢሲ ለቆታል ያንን documentary። እና ውቅሮ ከተማ ወጣ ብላችሁ አዲ አውካ የሚባል ቦታ አለ። እዛ ትይዩ ኮረብታ ላይ ቆመችና አሁን የምገኘው በኢትዮጵያና በኤርትራ ድንበር ላይ ነው አለች። አሁን ያ አይነት ነገር ብዙ ታያላችሁ፣ በእኛም ጋዜጠኞች ታያላችሁ፣ በእኛም የታሪክ ምሁራን ታያላችሁ። ማለት የሚያውቁት ድረስ ይጽፉታል፣ ያላወቁትን እንደሌለ ይቆጥሩታል። እነ አልቫሬዝ በዚህ ይታማሉ ብዬ አላስብም፣ እነ ዲባዲ። ምክንያቱም መንገድ ስለሌለ ያ ፈረሰኛ፣ ያ እግረኛ፣ ያ የንጉስ አጃቢ በመራቸው ቦታ ሁሉ ቅርብ ነው በተባለው ያዋጣል በተባለው ቦታ ሁሉ ነው የሄዱት። ብዙውን አይተውታል። በሚያስገርማችሁ ሁኔታ ከ75 ዓመት በፊት ወደ ሰሜን ተራሮች የመጡ አሳሾችና ከዛ በኋላ የመጡ አሳሾች ስለ ሰሜን ያላቸው እውቀት የተለያየ። ከዛ በኋላ የመጡ አሳሾች ቀጥታ መንገዷን ይዘው ጃናሞራ ደርሰው ነው የሚመለሱ። ከዛ በፊት የመጡ አሳሾች ግን በአስገራሚ ሁኔታ የሰሜንን ታሪክ አትመው ነው ያለፉት። አንድ Unknown Land Through Abyssinia የሚል መጽሐፍ የጻፈ ሰው ወደ ደቡብ የሄደ በጣም ይገርመኛል። አንድ ጊዜ እንደውም አብጄ ለምንድን ነው እሱ የሄደበትን መንገድ የማልደግመው አልኩና መንገድ ጀመርኩ። በጣም የማይሞከር ሁለት ተራሮች እንዴትም አድርጌ ላልፋቸው አልቻልኩም። ይሄ ሰውዬ እነዛን ሁሉ አልፎ ስለ ኢትዮጵያ መጽሐፍ ጽፎ የኢትዮጵያ ያልታወቀው ምድር ብሎ ለዓለም አስተዋውቆናል። አሁን እውነት ለመናገር ብዙ ነገራችን አልተገለጸም ብዬ እነሱም አላገኙትም እኛም አላገኘነውም ብዬ የማስበው እንለያለን። ለምሳሌ አሁን የኔ ትውልድ በእኔና በጓደኞቼ ላይ ይሳለቃል። ምን ብሎ ይሳለቃል? እኛ ለምለሟ ሀገሬ እንላለን። እነሱ ደግሞ እንዴት ለምለሟ ትላላችሁ? በዘፈን አታለላችሁን፣ አሁን ደግሞ እናንተ እንደገና በጽሁፍ ልትደግሙን ነው ወይ ብለው ቅሬታ ያነሳሉ። ጥያቄው ምንድን ነው? እንዲህ የሚያወዛግቡ ጉዳዮች ሲነሱ ልምላሜ ምንድን ነው ከሚለው መጀመር ነው። አዎ ኢትዮጵያ ከጫፍ ጫፍ በአንድ ዛፍ አልተገጠገጠችም። ብዙ የተወሰኑ የአፍሪካ ሀገራት አይቻልም። ተመሳሳይ ዛፍ ከዳር ዳር ተገጥግጠዋል እና ከሰማይ ሲታዩ ምንጣፍ ነው የሚመስሉት፣ ያምራሉ። ኢትዮጵያ ደግሞ እንደምታዩት ተመንጥሮም ተጨፍጭፎም የተረፈው አለ። ልምላሜያችን ያለው የቱ ጋር ነው ካልን ግን ተለያይነቱ ላይ ነው። እጅግ በጣም አይነተ ብዙ እጽዋት በኢትዮጵያ ውስጥ ከነተለያይነቱ አለ። እነ ፕሮፌሰር ሰብስቤ የሞከሯቸው ሙከራዎች አሉ። ግን እነሱ አንድ ሰው ናቸው። ኢትዮጵያ በጣም ትልቅ ናት። ስለዚህ በኢትዮጵያ ውስጥ ያለውን የእጽዋት ቁጥርና መጠን ከነጥቅሙ ለይቶ መሰነድ አልተቻለም። ስለዚህ ብዙ ሰዎች መጥተዋል። በነገራችን ላይ አንድ ነጭ ከደጃች ውቤ ጋር ከርሞ ሄዷል መድኃኒት ሊሰበስብ። ለምሳሌ ከናፒርም ተከታዮች ጋር እንግሊዛውያን የእጽዋት አጥኚዎች፣ የመድኃኒት ለቃሚዎች አብረው ልከዋል። የሰራዊቱ አካል ሆነው ያገኙትን እጽዋት ይዘው ሊሄዱ። ያ itinerary ግን ከምጽዋ መቅደላ ደርሶ የሚቆም ሊያውም ግራና ቀኝ ሳይል የሰራዊቱን መንገድ ተከትሎ። ስለዚህ ተለያይነታችን ላይ ብዙ አልተጻፈም ብዬ አስባለሁ። ተለያይነታችን በጣም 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 ይገዝፋል። እንደምናስበው ይሄ ፖለቲካው ለፌዴራሊዝም በሚጠቀምበት መጠን ብቻ አይደለም። ከዛ የሚያልፍ ብዙ እውቀቶቻችን አሉ። ብዙ ሰዎች በጎንደር ቤተ መንግስት ይደነቃሉ። በዓለም ላይ እውነት እንነጋገር ከተባለ ከማይደንቁት ነገሮች አንዱ የጎንደር ቤተ መንግስት ነው። ምክንያቱም እንደዚህ አይነት ቤተ መንግስት አንድ ሺህ አለ። ይልቅስ የሆነ ጥቁር ሀገር ጎረቤቶቹ በሙሉ በጨለማ ውስጥ በነበሩበት ሰዓት እንዲህ አይነት ሀሳብ ከየት መጣ? እኛም ስለ ሀሳቦቻችን አንጨነቅም፣ ሀሳቦቻችንን አንፈልጋቸውም። እነሱም ደግሞ ከሀሳቦቻችን ጋር እንድንታረቅ ስለማይፈልጉ ሀሳቦቻችንን አያነሱም። እና ሁልጊዜ የሚገርማቸው ተዋግተን ድል ማድረጋችን፣ ድል ያደረግንበትን የሀሳብ ፍልስፍና አያፋልጉንም። ያንን ያገኘነው ቀን ነገራችን በሙሉ ስለሚቀየር ከዛ ድል ጦርነት ብቻ ይመስለናል። በተከታታይ ከዛ በኋላ ብዙ ጊዜ ተዋግተናል።
ብዙ ጊዜ ውጤቱን የምታውቁት ነው የሆነው። ምክንያቱም ድል ያለው ጦርነቱ ጋር ስላልሆነ፣ ድል ያለው ፍልስፍናው ጋር ስለሆነ፣ ድል ያለው እውቀቱ ጋር ስለሆነ። ስለዚህ ብዙ ነገሮቻችን ያሉት ያልተጠኑት ሀሳቦቻችን ላይ ነው። ጎንደር በሚያስገርም ሁኔታ ዛሬም ሕያው የሆኑ የሀሳብ ፍልስፍናዎች አሉ። ሰው ግን ፒያሳ ጋር ቆሞ ህንፃና ግንብ ያያል እንጂ ያንን ህንፃና ግንቡን የሰራው ፍልስፍናና እውቀት የቱ ጋር ነው ያለው ብሎ አይፈልገውም። ያንን ስላልፈለግን ሁል ጊዜ የኋላው ነው። አሁን እዚህ ጋር በዚህ በኩል የሆነ መናፈሻ ሰርተናል አይደል? ወንዙ ጋር ሳሩ ነው ብርቃችን። ወንዙን ለማጽዳት ቦታውን እንደዛ ለማሳመር የተነሳንበትን ፍልስፍና ስለማንፈልገው የሚቀጥለው ሌላ ጠቅላይ ሚኒስተር ሲመጣ ይሄ ቦታ ብርቅ ሆኖ ይቀራል። ሁልጊዜ የኋላው ብርቅ የሚሆንብን የሰራንበት ዘመን ላይ የሰራንበትን ፍልስፍና ስለማንፈልገው ነውና ያልተገኘ ያላሰሱት ብዬ የማስበው እነሱ ያላገኙት ብዬ የማስበው እከሌ ከከሌ አይደለም። ለምሳሌ እኔ መጽሐፍ ላይ ስጽፈው ደብረ ገሪዛን ጉንዳ ጉንዶ አለ። ጉንዳ ጉንዶ በጣም የጥበብ ቦታ ነው። መጀመሪያ እኔ አሁን ለምሳሌ ጉንዳ ጉንዶ የሚገርመኝ በማዶ በኩል ማት ቤቶች የሚወስድ ጎርፍ አለ። በዚህ በኩል ወንዙን ተጠግቶ ነው ገዳሙ የተመሰረተው። ምን አይነት ምን ቢሆን ነው አሁን እኔ አንዳንዴ ያው ምንፍስናውንም ተወት እያደረግን የአባቶቻችንን ጥበብ መፈለግ አለብን። ምን አይነት እውቀት ቢሆን ነው ወንዝ ዳር በግራ በኩል ጎርፉ አያስቸግርም፣ በቀኝ በኩል ያሉትን ቤቶች በሙሉ ይጠራርጋል። ስለዚህ በምን አይነት የአካባቢ ምንድን ነው የሚባለው እነዚህ የ surveying ጥናት ቢሰራ ነው ያ ገዳም ያን የሚያክል ወንዝ በዛ በኩል ሰፈር ያስለቀቀ በዚህ በኩል ገዳሙ በክብር እንዲኖር ያደረገ መሆን የቻለበት? ይህንን ፍልስፍና አናገኘውም። እንሄድና እኔም ሌላውም እንዴት አስገራሚ ነው ብለን አጨብጭበን እንመጣለን።
መጓዝ ማወቅ ነው። ስለዚህ አሁን የድሮ ሹማምንት አንድ አካባቢ እንኳን ሲላኩ የአውራጃ ገዢ ሲደረጉ ስለ አካባቢው የሆነ መጽሐፍ ይዘው ይመጣሉ። የህዝቡ አኗኗር፣ ባህሉ፣ ምኑ ምን እንደሚመስል የሚገርም ሁኔታ። እንደገና ደግሞ አንድ ሰው በተጓዘ ቁጥር ያለው ክብር ያለው ፍቅር ከፍ እያለ ይሄዳል። ህፃን ሆኜ አይጥ የኔን ጥርስ ውስጥ ያንተን እንካ ብሎ መወርወር ኢትዮጵያዊ ነበረ ገጠር ውስጥ ነዋሪዎች። እንደገና ደግሞ ጋይ ፊልም ስመለከት የደመራ በዓል ደመራ ሲቃጠል ያለው ፓኪስታን ውስጥ አለ እና የኛ የምንለው ለነገሩ የምንሰጠው የተለየ መሆኑ ጭምር። በጣም ከወደድኩት መካከል ስለ አፄ ምኒልክ ልደታቸውን በሚዘክርበት መጣጥፎች ድንቅ ናቸው እና እሱን አነብና ወደ እናንተ ነው። 32 አፄ ምኒልክን ነው። እንኳን የኛ ዘመን ሰው አልሆኑ፣ የኛ ዘመን ሰው ሆነው በእኛ ዘመን ሰው ተማክረው ቢሆኑ ኖሮ ለባቡሩ መስመር ከጅቡቲ ባሊዮ አምባ አንኮበርን በመረጡ። ለኢታማዦር ሹምነት ከፊታውራሪ ሀብተ ጊዮርጊስ ዲነግዴ ይልቅ ደጃዝማች ባሻ ቦዬ ቀልቦትን በግዞት ነበር። ከታላቁ ምትክ የለሽ ኢትዮጵያዊ ከራስ ጎበና ዳጬ ይልቅ በራስ ልዑል ሰገድ አጥናፍ ሰገድ ልቦ ባረፈ ነበር። እንኳን የእኔ ዘመን ሰው ነበር። አዲስ ዓለም አናት ከመውጣት ለቤተ መንግስቶም ቢሆን አንጎለላን ያድርጉ ብሎ ከራስ በላይ ነፋስ ባልዎት ነበር። እንኳን የእኔ ዘመን ሰው አልሆኑ፣ እንኳን በእርሶ ዘመን መጡ። ያ መልካም ዘመን ለእርሶ ትሩፋት ነው፣ ለእኛ ትዝታ አይደለም። ዛሬ ሆኗል፣ እየኖርንበት ነው። እንኳን ተወለዱ። ደግሞም በዚህ መንፈስ ታምሮ
አለማየሁ ገላጋይ በጣም ኃይለኛ ናቸው፣ አትሂድ ብሎኝ ነበር።
ሀገሬ ላይም አስተያየት ሰጥቻለሁ። ባለፈውም አናግረኸኝ ነበር። ግን ያው እዚህ አንባቢዎች ስላሉ ሀሳቤን ባነሳው ምናልባት ሊያዳብሩትም የሚተች ነገርም ካለ እንትን ሊሉ ስለሚችሉ ነው። መጽሐፉን በጣም ነው የወደድኩት። አንደኛ ከአንተ ጋር በአካል ባይሆንም በመንፈስ ከመጽሐፍ ጋር ጉዞ እንዳደርግ ረድቶኛል። ስለ ጎፋ ህዝቦች ያለው እንትን ምኑ ምኑ ያለውን ሁኔታ።
ማለት ነው። ግን አንዳንድ ሀሳብ ላነሳ፣ ሀገሬን ገጽ 195 ላይ የደብረ ጉንዳጉንዶ ላይ ማለት ነው እና ስለ ደቂቀ እስጢፋኖስ ገዳም የነበረው ላይ ካነሳቸው ሀሳቦች ማህበረ እስጢፋኖስ ጠንካራ ገዳማዊ መዋቅር አላቸው እያልክ የገለጽከው አለ። ነገር ገጽ 201 ላይ ደግሞ ከዛሬ 500 ዓመት በፊት ጀምሮ ማህበረ እስጢፋኖስ በሚል የሚጠሩት አባቶች ሁሉ ይቺን ቀን ደብረ ገሪዛ ጉንዳጉንዶ ማርያም ይሰበሰባሉ ይላል። ነገር አባ ደግሞ እንደዚሁም ስትገልጻቸው ብርቱ ገዳማዊ እንደሆኑ ያስታውቃሉ። ማህበረ እስጢፋኖሳውያን አካላዊ ብቃታቸውን አድንቄያለሁ እያልክ ትላለህ። የኔ ክርክር ምንድን ነው? ያው ጽሁፉን እንዳነበብከው ደብረ ጉንዳጉንዶ ላይ እነዛ ገዳማውያን ስላሉ ማህበረ እስጢፋኖሳውያን አሁን አሉ ማለት አይደለም። አንደኛ በመጽሐፉ ላይ እንደነገርከን ለምሳሌ ስዕል ይዘው የወጡ አሉ፣ ዲያቆናት ስዕል ይዘው ወጥተዋል ትለናለህ። መስቀል ከገዳማውያኖቹ እንደተሳለምክም እንትን ብላል እና በዝርዝር ግን ጽሁፌ ላይ አስፈረዋለሁ። እኔ ያነሷቸው እንትኖች አሉ፣ መከራከሪያ የተወሰኑ ሀሳቦች ማለት ነው። እና እሱን ለማድረግ ነው። እኔ ሄኖክ እንደውም በጥሩ አንባቢነት ምሳሌ ትሆናል። አሁን በዚህ መጽሐፍ ላይም ጎንደር ፍለጋ ላይም ሀገሬ ላይም የምንጠቅሳቸው እያንዳንዱ መጽሐፍቶች ወደ 100 ምናምን የሚሆኑ ናቸው፣ በእንግሊዝኛ በአማርኛ ማለት ነው። ይህ እንደውም ለማያነቡ ጋዜጠኞች ምሳሌ ትሆናል ብዬ እንትን እላለሁ። አመሰግናለሁ።
እጅግ በጣም ብዙ መጽሐፍቶችን አንብበህ የጻፍካቸው ለመሆኑ ምንም ጥርጥር የለውም። ወደ እንትኔ ከመግባቴ በፊት የግርጌ ማስታወሻ ላይ የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል refer ያደረከው 186 ያልከው እሱ 186 ሳይሆን 166 ነው የሚሆነው። 8 እና 60 ቁጥር ስለሚመሳሰሉ ይመስለኛል። መጽሐፉ ብዙ ነገር ይዟል። እውነትም ሀገሬን አሳይተኸኛል። ግን እኔ አሁን ልጠይቅ የምፈልገው እዚህ ሀገሬ መጽሐፍ ውስጥ የተጠቀሱት ነገሮች በተለይ ቤንሻንጉል አካባቢ ያለው ሁኔታ ስትገልጽ መጽሐፍ ላይ እና በቅርቡ ቤንሻንጉል አካባቢ ከተደረጉት ሁኔታዎች አንጻር አንተ ሀገሬ ብለህ መጽሐፍ ውስጥ የጠቀስካት ኢትዮጵያና አሁን ያለችው ኢትዮጵያ እንዴት ነው? Gap አለ። ይህንን gap ማስታረቅ የምንችለው በምንድን ነው? ልክ ይህን ሀገሬን እንደጻፍክ ሁሉ በተለይ እንደ ጋዜጠኝነት ሊያስታርቁ የሚችሉ ቅድም እንዳልከው ጎንደርን ግንቡን ሳይሆን ፍልስፍናውን ማወቅ ያለብን እንዳልከው ሁሉ ለማስታረቅ ሊያመቹ የሚችሉ ነገሮችን በጥናት መልክ ልታቀርብ የምትችልበት means ካለ ልታቀርብ ሀሳቡ አለ ወይ? ሁለቱን ለማስታረቅ ምንድን ነው የሚያስፈልገው የሚል ጥያቄ ለመጠየቅ ነው።
የጋሼ ጥያቄ አንዱ ይህ መጽሐፍ ያቆየሁበት ጉዳይ ምን happen አደረገብኝ መሰላችሁ? አጋምና ጉምዝ ላይ ደስ ብሎኝ ሄጄ መጥቼ ጽፌ በዛም የሆነ ጦርነት ተነሳ። በዛም በጉምዝም ያያችሁት ነገር ሆነ እና እኔ በጣም ተመሰቃቀለብኝ። ያው ወጣቶቹ ያስፈራሉ። አሁን እነሱ ትግል ላይ ነን ብለው እያሰቡ እኔ መሀል ላይ ገብቼ ደግሞ የመልካምነት ምስክርነት ብሰጥ ያቀምሱኝ ይሆን ይምሩኝ ይሆን በሌላ ይረዱኝ ይሆን የሚለው በጣም አሳስቦኝ ነበር። ግን የጉምዝ ጉዳይ በጣም እየባሰ መጣ። ከኋላ ከጋሼ ኋላ ያለው ሰው አብሮኝ ወደ ዳንጉር ከሄዱ ሰዎች አንዱ ነው። የጉምዝ ጉዳይ በጣም እየባሰ መጣና መድኃኒቱ አልገኛል። ከዛ መድኃኒቱ ያለ ቦታው እየፈለግን እንደሆነ ማሳየትም ስለፈለጉ ኢትዮጵያውያን ጉምዞች በጣም ሀገራቸውን ይወዳሉ። ስለዚህ የሆነ ቦታ በሽታ አለ ማለት ነው። ያንን በሽታ ጉምዝ በሙሉ ኢትዮጵያን ይጠላል ብለን ከፈለግነው አናድነው። ያንን በሽታ ለማግኘት ምን ቢሆን ነው? ሱዳን ወደ ኢትዮጵያ እንዳትገባ ድንበር ላይ ቤተመንግስታቸውን ሰርተው የእናት ሀገራቸውን ሉዓላዊነት ያስከበሩ ግርማዊ ቀዳማዊ አፄ ኃይለ ሥላሴ በኦሜርላ በኩል ሲገቡ አጅበው እስከ በላ ተራራ የመሩና ያመጡ። ዛሬም ቢሆን በነገራችን ላይ በመተከል ባለው ጉምዝ ነው እንጂ ችግሩ ያለው በቋራ በኩል ጉምዝ አለ፣ 3-4 ቀበሌዎች ኮሽ የለም። ስለዚህ እዚህ ቦታ ላይ ይሄ ጉዳይ ምንድን ነው እንደዚህ ያደረገው? በሽታው የቱ ጋር ነው ያለው? ቢያንስ እኔ የማውቀው መመስከር አለብኝ። መሀል ሀገር የተቀመጠው ሰው ጉምዝ የሚባል ጥቁር ግን ለሱዳን ልቡ ያደላ ምናምን ነው ብሎ እንዳያስብ።
ሌላ የፖለቲካ ቁማርና ድራማ ይህን አካባቢ በየጊዜው እያተራመሰው እንደመጣና ዛሬ እዚህ እንዳደረሰው እንዲታወቅ ማሳየት አለብኝ፣ ቢያንስ ያየሁትን መመስከር አለብኝ የሚለው ሀሳብ ከዛ በኋላ ነው የመጣው። ታስታውሱ እንደሆነ መጽሐፉ ላይ ደጃዝማች ማህሙድ ባንጃው ቤተ መንግስቱን ሲሰሩት በፋሲል ግንብ ቅርጽ ነው የሰሩት። በሚያስገርም ሁኔታ እነዚህ ሰዎች ትልቅ በደል የደረሰባቸው የ66 አብዮት ሲፈነዳ ነው። 4 ኪሎ ከነበረው አገር የሚመራ መሳፍንትና መኳንንት ጋር ግንኙነት ስለነበራቸው ብቻ አብዮቱ ምስቅልቅልቅል አድርጎ ድሃ አደረጋቸው። በማንኩሽ የነበሩ ትልልቅ የጉሙዝ ባላባቶችና አባቶች ተራ ሰው ሆኑ። ምክራቸው የማይሰማ፣ ተው ሲሉ ተከታይ እንዳይኖራቸው ምናምን ተደርገው ተጣሉ። ለዚች ሀገር ዋጋ መክፈልን የሚያውቁት እነዚህ ሰዎች ናቸው። እነዚህ ሰዎች ተቀባይነት እንዳይኖራቸው አደረገና አብዮቱ ተራ ሰው አደረጋቸው። ከዛ አብዮቱ ቀን ጣለው፣ ሌላ አብዮት መጣ። ያኛው አብዮት ደግሞ ሰውና ሰው የሚያባላ ሆነ። ከዛ አዲሱ ትውልድ እከሌ ብሔር ጠላት ነው፣ እከሌ ብሔር ጠላት ነው፣ እከሌ ብሔር ጠላት ነው ሲባል እነዚህ ሰዎች ኧረ አይደለም እንዳይሉ ለምስክርነት እንዳይበቁ አድርጓቸው ማህበራዊ ደረጃቸው ወርዶ መሬታቸው ርስታቸው ተነጥቆ አንገታቸውን የደፉ ሆነዋል። ስለዚህ መርዙ ሲረጭና ሲዘራ ተው የሚል የጉሙዝ አባት ጠፋ። የሚያውቀው ለሀገር መስዋዕትነት የከፈለው የጉሙዝ አባት አንገቱን እንዲደፋ ተደረገ። ከዛ ቀጥሎ የመጣው ምንም እንትን ማለት አይደለም። አሁን ለምሳሌ 5 ሊትር ዘይት ገዝተን 1 ሊትሩን አጉድለንለት የቀረው ላይ ግራዋ ጨምቀን ብንከትበት ከዛ ዘይቱ አይጣፍጥም ልንል አንችልም። የዘይቱን ታሪክ የቀየረው የከተትነው ግራዋ ነው። አሁን በመተከል፣ በዳንጉር፣ በጉብላክ፣ በምናምን አካባቢ ያለው ቁማር በሙሉ ልክ ንጹህ ነገር ላይ የገባ ነው። የዛ ነገረ ስሪት ውጤት አይደለም። ይህንን እውነት ለመናገር በጣም ጊዜ ይፈልጋል። አሁንም ጊዜ ይፈልጋል። ወደፊት ግን መልካም ቀን መልካም ነገር መሆኑ አይቀርም ብዬ አስባለሁ። በአጋጣሚ እዚህ ወንድም ያለ ያኔ ይዞኝ የሄደው እሱ ነው። ዳንጉር ላይ በጣም ታምረኛ ገዳም አለ ካላየው ምናምን ብሎ አበበ የዛን ጊዜ ቤኒሻንጉል ጉሙዝ ክልል ባህልና ቱሪዝም ሕዝብ ግንኙነት ኃላፊ ነበር። ከኔ በፊት ማህበረ ቅዱሳን ይዞ ሄዶ ነበር እና እሱ ነበር የወሰደኝ። ስንሄድ አይተነዋል። ኧረ ጉሙዝ ቸር ነው፣ በቃ አይተነዋል። የሚጎልበትም ነገር ቢሆን አገር ያጎደለችበት ነው። ልክ እንደ ማንኛውም የትኛውም አካባቢ ስትሄዱ የልማድ የጠባይ እንዲህ ባይሆኑ ብለን የምናስባቸው ነገሮች አሉ አይደል? ደቡብ ኢትዮጵያ ስትሄዱ ቦዲ የሚባል አለ። ከዛ ቦዲ አሁን መንግስት ስኳር ፋብሪካ እሰራለሁ አለና ኦሞ ስኳር ፋብሪካ መገንባት ሲጀምር የማሽን ኦፕሬተሩን ምኑን ቦዲ መግደል ሲጀምር መንግስት ደነገጠ። ግን ቦዲ ላይ እንደ ሀገር የቦዲን አኗኗር፣ የቦዲን ህይወት፣ የቦዲን ጠባይ የመቀየር ስራ አልሰራንም። ሳንሰራ ቀረን። መንግስትም የራሳቸው ጉዳይ እዛው ከጫካው ካልወጡ እኔን አይጎዱኝም አለ። ከዛ ቀን ጣለውና ስኳር ፋብሪካ ብሎ ሄዶ መሀላቸው ገባ። እሱ የላካቸው ባለሙያዎች በየቀኑ መሞት ሲጀምሩ እንደገና እንደ አዲስ እንደገና ደግሞ የቦዲን አኗኗርና እንትን እቀይራለሁ ብሎ መከራውን አየ። ስለዚህ አንዳንድ ችግሮች እንኳን ቢኖሩ እነዛ ችግሮች የረጅም ዘመን ያልሰራናቸው ስራ ውጤቶች ናቸው። ከዛ ያለፈ ግን ያን ያክል የሚከብድ ነገር ይኖራል ብዬ አላስብም። ብዙ ዋጋ እየተከፈለ ነው። ወደፊትም ከባድ ዋጋ ሊከፈል ይችል ይሆናል። ግን በመጨረሻ ግን ድምዳሜው የሚሆነው የከፋ ነገር ሆኖ የሚቋጭ ሳይሆን ከገባንበት አዘቅት ተምረን የተሻለ ነገር እንደሚመጣ ተስፋ አደርጋለሁ።
መጀመሪያ ቢሆን ኖሮ እንደ ማሟሻ ጥሩ ይሆን ነበር። ከመጽሐፉ ውስጥ ሳይሆን ልጠይቅህ የፈለግሁት አጭር ጉዞ ስትጀምር ሙያ ከሚጠይቀው ጉዞ በተጨማሪ እንደዚህ አይነት ታሪካዊና በተለያየ አቅጣጫ ኢትዮጵያን ለማየት ቅርሶችን ለመፈለግ ያነሳሳህ ያ የቀሰቀሰህ ነገር ምን ነበረ? የምታስታውሰው ከሆነ ብዙ ሁኔታዎች ሊኖሩ ይችላሉ፣ ግን ይሄ ጉዳይ ቀስቅሶኛል። ምክንያቱም እኛ ሀገር ብዙ የተለመደ አይደለም። ለምሳሌ ሀብት ያላቸው ሰዎች economically ደህና የሚኖሩ ሰዎችም ቢሆኑ እኛ ሀገር አኗኗራችን ስልጡን አይደለም። ቢኖራቸውም ታሪክን የማየት ከፍታ ነው። ይሄ መንፈሳዊ ከፍታን የሚጠይቅ ጉዳይ ስለሆነ እንደ ልማድ ሊኖረን የሚገባ ልማድ ነው። ብዙ ሰዎች ተዟዙረን አካባቢያችንን የማየት፣ ሀገራችንን የማወቅ፣ ዓለምንም የመፈተሽ ልማድ ሊኖረን ስለሚያስፈልግ የቀሰቀሰህን ነገር የምታስታውሰውን ብትነግረን።
ለምሳሌ ሶማሌ ጋር ስትሄድ እነ ቀጭኔን፣ አንበሳውን፣ ዝሆኑን ስታገኝ የነበረህን ፍርሃት ጽፈኸዋል። ያው እንደ ሰው እንደ አንድ ተጓዥ የሚያጋጥመውን እኛ ጋር ዳንጉር ስትሄድ ያጋጠመህ ፍርሃት ነበረ። እንደውም ሳትጨርስ የተመለስከው ጉዞም አለ። እሱ እዛ ውስጥ ላይ አልተካተተም። እስካሁን ድረስ ባገኘው አጋጣሚ የሚያወራው አንድ አለ። እንዲያጅበን አንድ ፖሊስ ተሰጠን፣ ጉምዝ ፖሊስ። እና በነገራችን ላይ ከጉምዞች ጋር ከ20 ዓመት በላይ አብሬ ኖሬያለሁ እና ባህሪያቸውን በደንብ አውቀዋለሁኝ። ምግብ ከ4 ሰዓት በኋላ መቆየት አይችሉም እና አጋጣሚ ፖሊሱ ራበው። ከራበው በኋላ አይደለም እኛን መቆጣጠር ራሱን መቆጣጠር አይችልም እኛን መጠበቅ እና አብራን ከምትሄደው አህያ ጋር ክላሹን ጭኖ ሰደደው። በጣም ደክሞት ነበር። ሄኖክ ተስፋ ቆረጠ። በቃ ክላሹን የሰደደ ጉምዝ እኔን እንዴት ነው የሚጠብቀኝ? እና አንዱም ወደ ገዳሙ ጋር ከደረስን በኋላ ትልቅ ጉዞ ነበረን። የ7 ሰዓት 8 ሰዓት ምናልባትም አድረን የምንመጣበት እሱም ትቶት ተመለሰ። በቃ መሄድ አልፈለገም። እና አንዱ በጉዞ ውስጥ ላይ ያጋጠመ አንዱ ይሄ ነበረ። ይሄ እዛ መጽሐፍ ውስጥ ላይ አጣሁትኝና ለምን ብዙ ነገር አውርተንበታል እዛ ላይ። ሌላው የጉምዞችን ጉዳይ ስናነሳ ጉምዝን ምንድን ነው እንደዚህ ያደረገው? እሱ አማኝነቱ ነው የበደለው ጉምዝን። በቃ እኔ እውነቱን ልንገራችሁ፣ ጉምዝ በጣም አማኝ ነው። አማኝ ነው ስላችሁ ሰው የሚናገረው ነገር ሁሉ እኛ አሁን እንቀልዳለን፣ እንተራረባለን፣ ቀልዱን ነው ብለን እናልፋለን። ጉምዝ እውነት ነው ይዞታል፣ አለቀ በቃ። ሰውን እንደወረደ የሚያምኑት የሚቀበሉት ነገር በደላቸው። እከሌ ሊገልህ ነው ካለው እውነቱን ነው፣ እየቀለዱ አይደለም። እኔ እየቀለድኩ ባወራ ለጉምዝ እውነቱን ነው በቃ። ስለዚህ ሳይቀድመኝ ልቅደመው ይላል። አሁን አመራር ላይ ያሉት ሰዎች፣ ባለስልጣን ስልጣን ላይ ያሉ ሰዎች ሂደው የሆነ ነገር ሹክ ይሏቸዋል። እውነታቸውን ነው ለነሱ ተቀበሉ። በዛ መሰረት አውሬ ይሆናሉ እንጂ ተፈጥሯቸውን ብታዩት እኔ ጉሙዝ ጋር ለመጀመሪያ ጊዜ መምህር ሆኜ ስመደብ አብሬ ቤት ውስጥ አድሬያለሁ። አልነኩኝም። ያውም እንቅልፍ ተኝቼ አይደለም፣ ቁጭ ብዬ ነው ያደርኩ። አሁን አሁን የሆነ ነገር ያደርጉኛል እያሉ በጭራሽ አይነኩም። እንደውም ለኛ ያላቸው ክብር ቀላል አይደለም። ከዛ ውጪ እኛ እየሄድን እያሳደድናቸው፣ እኛ እየሄድን ክፉ ክፉን መጥፎ መጥፎን ስርቆት አያውቁም። ሰው ገሎ እየጨፈረ ማን ነው እዚህ ጋር ሰው ሞቷል ማን የገደለ ስትለው እኔ ነኝ እኮ ይላል። እኔ ነኝ ራሱን የሚያጋልጥ ህዝብ። ለምን ገደልክ ስትለው እንደዚህ እንደዚህ ሚስት ላገባ ብዬ ካልገደልኩ ስለማላገባ በቃ ለዛ ብዬ ነው እስር ቤት ይሄዳል። ራሱን እንዲህ እያጋለጠ የሚሰጥና አሁን እንደሚባለው እዚህ አዲስ አበባ እንደሚወራው አይደለም። ስለ ጉሙዝ ጠበቃ ሆኜ ሳወራ እባክህ አንተ እዛ አካባቢ ጨለምተኛ ነህ እንደዚህ ብዙ ነገር ይሉኛል። ግን ስረ መሰረታቸውን ብታውቁት ኖሮ ሄኖክ ከገለጸበት በላይ ከፍ ብለው የሚገለጹ ማህበረሰቦች ናቸውና ይህንን ለማለት ነው። ያ በአንተ ጉዞ ውስጥ ላይ ያና ለማንሳት ከዛ ውጪ የታሪክ የእንትን ሁለተኛው ዙር ሲታተም የዓመተ ምሕረት መዛባቶች አሉ። ጳውሎስ ኞኞ ላይ ሲጠቀስ ምናምን እነሱን እያስተካከልክ ወንድሜ ዮሴፍ በፌስቡክ ነው የምናውቀው። እንደውም መጀመሪያ እኔ ልጽፍ አልኩና ቆይ እስኪ ዮሴፍ ምን ይላል ብዬ ጠበቅኩኝ። ወደ ዮሴፍ ጋራ በፌስቡክ ነው የምንተዋወቀው እና እሱ ከጻፈ በኋላ እውነቱን መለስ ብዬ ሳየው የጉንዳ ጉንዶ ጉዳይ እንደገና እንድታየው የሚያደርግህ ነው። አመሰግናለሁ።
ብዙ ደራሲዎች እንዳሉ አውቃለሁ እና ቅድም የተረዳህበት መንገድ አላቀውም በድያቸዋለሁ የሚል የማይገኝ ነው። የልብ በየጊዜው እያደገ የሚመጣ የቅንነት ብርሃን አይን ውስጥ ያለው እለዋለሁ። ከድሮ ጀምሮ ነው እና እውነት የሚታየኝ የሆነ እየፈካ እየፈካ የሚሄድ ህዝብን የመውደድ፣ ተፈጥሮን የማክበር፣ ለራስ ለሀገር ለታሪክ የከበረ ዋጋ መስጠት ሄኖክ ውስጥ ያለ እያደገ የሚሄድ ማለት ነው። የነበረበት ቦታ የሚቆም ብዙ አለ አይደለ? በየጊዜው ግን የሚያደግ በትክክል ልክ እንደሆንኩ ያወቅኩት አሁን ቅድም ጆሲ ጥያቄ ሲያነሳ አዎ ብሎ አስተያየቱን ሲሰጥ ለአንድ የፈጠራ ሰው እጅግ በጣም ከባድ ከሆኑ ነገሮች መካከል አንዱ እንዲህ አይነት ቃል ካፉ ሲወጣ ነው። ባላደርገው ይመረጥ ነበር፣ ተሳስቻለሁ ማለት ይከብዳቸዋል። ብዙ ሰው ከስንት አንድ ሰው ነው ማለት። በጥቂት ሰዎች ምክንያት አንድን ማህበረሰብ እንደመጥላት ከባድ ነገር የለም። የተራራቅነው ስላልተዋወቅን ነው። እንደዚህ አይነት መጽሐፍት የሚያስፈልጉት እንዲህ አይነት ነገር ለካስ አላችሁ እንዲያስብል ነው። ይኸው ሄኖክ ጻፈ፣ የሀብ ከሚያውቀውን መሰከረ። ከዛ አሁን መሬት እንረግጣለን ማለት ነው። ከተጋነነ ፍቅር ከተጋነነ ጥላቻ ነፃ ወጥተን የማቀራረብ የመዋለድ ስራ ይሰራል። ጥቂቶች በረበሹ አንድ ከተማ የሚወነጀልበት፣ ጥቂቶች ድንጋይ አነስተው ኢንዱስትሪ ባቃጠሉ አንድ ማህበረሰብ ጥላሸት ሙሉ ለሙሉ የሚቀባበት እነሱን ሆናችሁ ስታስቡት ያማል። በቃ እንዴ ይሄ አይደለሁም ለማለት እንኳን እድል አልተሰጠውም። ያ ማህበረሰብ መልኩ ስሙ እንኳን ሲጠፋ እኔም በተወሰነ መንገድ አውቃቸዋለሁ ጉሙዞችን። እና እንዲህ አይነት folkloric የሆኑ ሀሳቦች በፊልም ላይ በቲያትር ላይ ደግሞ የምንወያይበት ሌላ መድረክ ይኖራልና ጥሩ መቆጨት ነው የሚለውን ሀሳብ መሰንዘር እፈልጋለሁ።
አመሰግናለሁ። በድጋሚ የቀሰቀሰ ምን ነበር የአታክልት ጥያቄ ነው። እኔ ዘነበ ወርቅ የሚባል አካባቢ ነው ተወልጄ ያደግኩት። ከጀርባዬ የኢትዮጵያ ሬዲዮ የቀድሞ ኢትዮጵያ ሬዲዮ ብስራት ወንጌል የሚባል አለ። ወደዛ ጫካ ነው። ብዙ ያደግኩት ቤተክርስቲያን አካባቢ ነው። ቤተክርስቲያን አካባቢ የሚያድግ ልጅ በጣም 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 ተጓዥ፣ በአንድ ልደታ ናት። ትምህርት ከሌለው ልደታ ይሄዳል። ከዛ ባታ ይሄዳል። ከዛ አቦ ይሄዳል። ከመሄድ ጋር በጣም በቀላሉ ይግባባል። ይሄ ልምምድ እያደገ እያደገ መጣ። ቀጥሎ የሰፈሬ ልጆች ችቦ አይገዙም እና እኔ ብቻ ለምን ችቦ ገዛለሁ ብዬ ወጨጫ ሄደን ችቦ ደግሞ ቆርጠን እንመጣለን። እዚህ የመጀመሪያ የቤታችንን የችቦ consumption በአመት ሁለት ጊዜ ሶስት ጊዜ ማሟላት ቻለን። የቡሄ የአዲሱ ዓመት ዋዜማና የመስቀል። ቀጥሎ ደግሞ እንዴ እንደ ሌሎቹ ደግሞ ለምን ደጃችን ላይ እንደዚህ አድርጌ እኔስ አልሸጥም አልኩ። ስለዚህ የመጀመሪያው መንፈሳዊ ጉብኝት ነው። ሁለተኛው business travel ነው ማለት ነው። ከሴ ቆርጠህ ችቦ ለመስራት የምትሄድበት። ይሄ እያደገ እያደገ ይመጣል። ከዛ የቱ ጋር እንደሆነ አታውቀውም፣ ግን ከልጅነቴም ለተፈጥሮ ቅርብ እንደሆንኩ አውቀዋለሁ። ለምሳሌ እኔም ጅቡ መጣልህ ብለህ ልጅ ሆኜ ልታስፈራራኝ አትችልም። እና ቡዳዎች ጅብ ይጋልባሉ ሲባል አንድ ቀን ብቻ ቡዳ መሆን ቢቻልና ጅቡን ጋልቤ ከዛ እንዴት አይነት እንዴት እንደሚፈረጥጥ አይቼ ምናምን እያልኩ ነው። እንዴት ነው በሆነ ዘዴ የጭራቅ ጓደኛ ቢኖረኝ እያልኩ አስባለሁ። ስለዚህ weird ናቸው የሚባሉ ለልጆች ለእኔ አይደሉም። እንደውም ብዙ ጊዜ ሰፈር አካባቢ የሚያስመቱኝ ወይም ልጆቹን ታበላሻለህ የሚያስብሉኝ ነገር አንዱ ይሄ ጡትና እንቁራሪት መያዝ እንደዚህ እንደዚህ አይነት ነገር ላይ በጣም ደፋር ስለነበርኩኝ ልጆች የሚፈሩትን ነገር ለምሳሌ በጣም ጉንዳን አሁን ለብዙ ሰው ዝም ብሎ ነው አይደል? እና እኔ ጉንዳን ይዛለሁ፣ ራሴን አስነክሳለሁ። ጉንዳን አሁን ነክሶ ነክሶ ምን አብጠው ይፈነዳል፣ ምንድን ነው የሚሆነው ምናምን እንደዚህ አይነት ነገር ይሄ በጣም በሚያስገርማችሁ ሁኔታ ትንሽ ልጅ አለች እኛም እና በጣም የ3 ዓመት ልጅ በረሮ እሷም ትይዝና ምን ይዣለሁ ትላለች። እስማ እንደኔ ልትሆን ነው እንዴ ምናምን። እንደገና ደግሞ በፊት በቤት ውስጥ ጅቡ መጣልሽ አትበሏት ብዬ እቆጣ ነበር። ጅቡ መጣልሽ አይባልም ጠላት ማድረግ ነው ምናምን እላለሁ። በኋላ ምን ገጠመኝ መሰላችሁ? ኮሮና ሆነና እኔ ረዥም ጊዜ አዲስ አበባ ተቀመጥኩ እና ለካ የሀበሻ ልጅ ጅቡ መጣልሽ ሳይባል ማሳደግ አይቻልም። አትበሏት ላይ የነበረው ጅቡ አለ ማለት ጀመርኩ ራሴ። በሚገርማችሁ ሁኔታ ካልጋ ስትወርድ አንቺ ጅቡ አለ ዋ ስለ ሰላም ብዬው ልምጣ ትላለች። እኔ ደነግጣለሁ። እንደኔ ባትሆን እላለሁ። ያው ተጽዕኖም ሊኖር ስለሚችል ማለት ነው።
ዞሮ በዚህ እንዲህ እንዲህ እያደግ የምታገኘው ከአካባቢ ጋር የሚኖርህ ግንኙነት ነው። እኔ ጨርሻ አይደለም ጋዜጠኛው፣ አራተኛ ክፍል ሆኜ ጋዜጠኛ ነበር። ድምፄን በሬዲዮ ሰማ፣ የከርሞ ሰው የሚባል ፕሮግራም ነበር። ድምፄን በሬዲዮ ሰማለሁ። በነገራችን ላይ ዘጠነኛ ክፍል ሆኜ ደሞዝ የሚከፈለኝ ወራዙት የሚባል የወጣቶች ጋዜጣ አዘጋጅ ነበር። ምንም በቃ ለኔ የሆነ ብርቅ የሆነ ነገር የለም። እንዲህ እያደገ ወይ ክፍያው ምናምን እያደገ መጣ እንጂ ለምሳሌ በጣም high school ተማሪ ሆኜ ነው እንዳለ የማውቀው። እንግዲህ አስቡት፣ ከዚህ ሰፈር ሳልጠፋ ያደግኩ ነኝ። ስለዚህ ጋዜጠኛ ስሆን የስፖርት እንደማልሆን አውቀዋለሁ። ሌሎች ሌሎች ነገሮችም አይመስጡኝም። የውትድርና ጋዜጠኛ መሆን እፈልግ ነበር። እሱን ካልሆንኩ ይሄ የዚህ የ travel፣ የ adventure፣ የ discover ጋዜጠኛ እንደመሆን። ከዛ የውትድርና ጋዜጠኛ appetite ኤ ባድመ ጦርነት ላይ አበቃ። እኔ መስሎኝ የነበረው እንደ ድሮ እንደ አድዋው ጊዜ አገሬ ለምሳሌ ብራዚል ትሄድና ትዋጋለች፣ እዛ ሆኜ ለእናንተ የምነግራችሁ ነው የመሰለኝ እንጂ እዚህ ወንድማማቾች እየተገዳደልን እኔ እዘግባለሁ ብዬ አስቤ አላውቅም። ከዛ ባድመ ላይ የሄዱ የሰፈር የማውቃቸው ልጆች አልተመለሱም። አይ ይሄ ውትድርና ጋዜጠኛ ትክክለኛ አይደለም የሚለው። ከዛ ሙሉ ለሙሉ ልቤ ወደዚህ ወደ travel አዘነበለ። ከዚህ በዛ እስካሁን ቆየሁ። የአበበ እውነት ለመናገር አንዳንድ ቦታ ሳትሄዱ በፊት ብታውቁት እንዴት ጥሩ ነው። ዳንጉር የዛን ጊዜ መሄድ አልነበረብኝ። ስለ ዳንጉር መጠየቅ ነበረብኝ። ምክንያቱም እኔ እንደምታውቁት ከገዳማትና መስጊዶች ጋር በጣም ጠንካራ ግንኙነት አለ። ትልልቅ የኢትዮጵያ አበምኔቶች ዳንጉር ሄጄ ነበር ስላቸው ዳበሱኝ ምናምን ብለው። ከዛ በፊት የሚያስደነግጥ ቦታ መሄዴን አላወቅኩትም። ምንድን ነው የተከሰተው? ቤጃሚዝ የሚባል ብሔራዊ ፓርክ አለ። ቤጃሚዝ ብሔራዊ ፓርክን አያለሁ። በዛው ግን የኢትዮጵያን ገዳማት በሙሉ አዳርሻለሁ ትላለህ፣ ቤኒሻንጉል ግን አንድ ትልቅ ገዳም አለ ያላየኸው እያለ አንድ ሰው ይጠይቀኛል። አቶ አሸብር ይባላል፣ የዛ አካባቢ ሰው። አበበን ስጠይቀው አበበ ሄጃለሁ አውቃለሁ ምናምን አለና ሁሉም ሰው እንግዲህ በየሰፈሩ የሚነግራችሁ ነገር አለ። ስለ መንፈሳዊ ነገር ሲነግራችሁ በጣም አግዝፎ ታምር ብሎ የነገራችሁን ቦታው ላይ ስትሄዱ የምታውቁት ነገር አለ፣ ወይም ብዙ sense የማይሰጣችሁ። እና ሰውየው የነገረኝ የቦታው መንፈሳዊነት ተአምራዊነት ምናምን የነገረኝ ነገር ስለነበረ እሱን ነገር አበበ ሲደግምልኝ መሄድ አለብን አለ። ከዛ ሄደ። ስንሄድ እንደምታስቡት በቀላሉ አይደለም ሄደ። በአበበና በእኔ መካከል የ6 ሰዓት ልዩነት አለ። እኔ ገብቼ ከተኛው በኋላ አበበ መቼ እንደመጣ ሳላውቅ ያደርኩበት ቤት ያደርኩ። ለመጨረሻ ጊዜ ምሳችንን ከበላን በኋላ ተለያይተን ማለት ነው። በጣም ሩቅ መንገድ ነው። ይጠብቀናል ብለን የመደብነው የቀጠርነው ፖሊስ ተበሳጭቶ ክላሹን በአህያ ላከ ከኛ ቀድሞ ከቀለባችን ጋር። እንደገና ደግሞ በጣም ይጠይቀኛል ፖሊሱ ደግሞ እውነቱን ነው። ምንድን ነው የምትሰራው አንተ እዚህ? ጤነኛ ነው ወይ? አዎ ልቀርጸው ነው። ቀርጸው ምን ታደርገዋለህ? ይተላለፋል። ተላልፎ ሰው ካልመጣ ምን ያደርጋል? የሚሰራጨው እኮ አንድ ነገር እኮ ሰው እንዲመጣ እንዲያየው ነው። በቃ በጣም ከባድ ከባድ ጥያቄ ጠይቀኛል። ዞሮ ደረስን እዛ ዳንጉር የስውራን ገዳም አለ። ወደፊት ከተሳካልኝ በዚህ አጋጣሚ እዚህም ካሉ የሚቀረጸውንም ካዩ ማለት ነው። ያ ኃይለኛ የምትሉት አብዮተኛ የምትሉት ኢህአፓ የደብተራ ሰራዊት ነበር። ይህን ክፍሉ ታደሰ ላያውቅ ይችላል። ከኢህአፓ ውስጥ እነ ጸጋዬ ደብተራው በቋራና በጉሙዝ አካባቢ ትልልቅ ደብተራዎች ነበሯቸው፣ በአስማትና በመተት የሚዋጉ። እኔ የገረመኝ እሱ ነው። እንግዲህ ይሄ ኢህአሰን የሚያውቀው ማዕከላዊ ነበር። ብርሃነ መስቀል መርቶታል። እነ ተስፋዬ ደበሳይ የተስማሙበት ነው፣ አላውቅም። ዛሬም ግን ቋራ ብትሄዱ ኢህአፓ በአስማት የዘጋቸው library ዎች፣ የዋሻ library ዎች አሉ ብሎ የቋራ ሕዝብ ይነግራቸዋል። በዕፀ መሰውር የተዘጉ እዛ ስንደርስ ዋናውን ነገር ሰማነው። አበበ ደብቆን ነበረ። ዳንጉር የምትባል የደጋ ከተማ አለች፣ የመጨረሻ ተራራዋ። ከዛ ስናልፍ ከዚህ በኋላ ያለው ቦታ ትንሽ የሚያሰጉ ነገሮች አሉት፣ እጽዋቶቹ ሲነኳቸው ሰው ይሰውራሉ የሚል ነገር መጣ እና እጽዋቱ እጅህን ከነካህ ነው የምትሰወረው። እኔ ደግሞ እንደዚህ አይነት እውቀት አለኝ። አፋር ውስጥ ሰዎች ፈረንጆች ጠፉ ይባላል እጽ ነክተው ምናምን፣ ይሄን ስለማውቅ ሁሉም ሰው እጁን እንዲያደርገው መሄድ ጀመረ። ሌላው ሰውነት ስለተሸፈነ እንዳይነካው። ከዛ ይደክመንና እጃችን እንዲህ ስናደርግ እጽዋ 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 ይባላል፣ ደግሞ እንዲህ እናደርጋለን። በመከራ በመከራ እዛ ገዳም ደረስን። ሌሊት ነው የገባነው። መጽሐፉ ላይ ባያችሁት መልኩ ነው የገባነው። እዛ ስንደርስ አስደንጋጭ ነገር ሰማን። አንዱ ግንቦት 7 የዛን ጊዜ ትጥቅ ትግል ላይ ነው፣ በነፃነት የሚንቀሳቀስበት ቦታ ነው። ሁለተኛው የቤኒሻንጉል ነፃ አውጪ ግንባር የሚባል ከፍተኛ ስንቅና ትጥቅ የሚያደራጅበት ቦታ ነው። የኢትዮጵያ መንግስት አያውቀውም። እዛ ከደረስን በኋላ የደረስንበት ቦታ የሄድንበት አይደለም። ከዛ በኋላ የ9 ሰዓት መንገድ የተባለው ቦታ ይሄ የስውራኑ ቦታ፣ የስውራኑ ቦታ confirmed ናቸው ሰዎቹ። ስትደርሱ ምንም የምታዩት ነገር የለም፣ ድብልቅ ያለ ያሬዳዊ ዜማ ትሰማላችሁ ብለው ነው። በዚህ አንገታቸውን ይሰጣሉ። በቃ እዛ በሚኖረው ritual ነገር አንገታቸውን ይሰጣሉ። እርግጠኞች ናቸው ማለት አሁን አንዳንድ ቦታ ኃጢአተኛ ካልሆንክ ይሉሃል። እኔ አሁን ኃጢአተኛ ካልሆንክ ታየዋለህ ካሉኝ አልሄድም። ምክንያቱም ደግሜ ኃጢአተኛ ስለሆንኩ ነው። አንደኛ ኃጢአተኛ መሆኔን አውቀዋለሁ። ሁለተኛ subjective ነው እንዲህ አይነት ድርድር። እዛ ግን እንደዚህ አይደለም። ትሄዳላችሁ፣ ታያላችሁ። ፖሊሱ አይሄድም፣ መሳሪያ አይሄድም። መሳሪያ አይሄድም የተባለው ለካ በገዳሙና በዛ አካባቢ ታጣቂዎች መካከል communication አለ። ያ communication ምንድን ነው? እኛ አያገባንም ስለእናንተ ብለዋል ገዳሞቹ። ስለዚህ ይሄ መሳሪያ ምናምን ካዩ ታጣቂዎቹ እርምጃ ይወስዳሉ፣ ያውቃሉ ለካ እነሱ። ስለዚህ የገዳሙ ሰው ከሆናችሁ ግን ማንም አይነካችሁ ነው። ይሄን አበበ ያውቃል። እነሱ ፊት መናገር አልፈለገም። እሱም ዝም አለ። የኔ ካሜራማን ደግሞ ከዚህ በኋላ መሳሪያ አንድ መነኩሴ በጣም ኃይለኛ ነው። እኔ ነኝ የማደርሳችሁ፣ እኔ ተመድቤያለሁ፣ ለብር ሌላ ነገር የለውም። አሁን በጣም ከባድ ነው። ምናልባትም ያን ቀን መንገድ ሳናርፍ በዛ ፓርክ በዛ ጫካ ሜዳ ለሜዳ እያደርን በየበረንዳው እያደርን 7 ወይም 8ኛ ቀናችን፣ 8ኛ ቀን ላይ ተጨማሪ የ9 ሰዓት መንገድ ጫካ ውስጥ ምን መንግስት የሌለበት፣ የኢትዮጵያ መንግስት የሌለበት፣ በቃ በጣም ከባድ የሆነ ወደ አልጣሽ ወደ አይማ ማለት ነው። አይ አንሄድም አልኩና እኔ መጣሁ። ወሰንን። አበበም በእርግጥ ዛሬ ባለበት ደረጃ አልነበረም። የዛን ጊዜ ደክሞታል። ብንሄድም ደስ ይለው ነበር። መቅረታችንንም አልጠላውም። ተመለሰ። ተመልሰን ኢሮብ ሄጄ አንድ ሰው አባ ዘወንጌል ጋር ልሄድ ነው፣ አይቻቸው ልመጣ ነው ምናምን አለኝ። አይ ነው እንዲያው በጣም ጥሩ፣ እስቲ ደቅ ስለሚባለው ገዳም ያውቃሉ ወይ ብለህ ጠይቃቸው ምናምን ነገር አልኩት። ሲመጣ በጣም አስደንጋጭ መረጃ ይዞልኝ መጣ። ያየሁትን ሁሉ ነግረውት፣ የሰው ስም ሰጠውት፣ እከሌ ደህና ነው ወይ ብለውት ምናምን። ከዛ በኋላ በኢትዮጵያ ገዳማት በምዞርበት ቦታ ሁሉ ስለዛ ቦታ ስጠይቅ አቅፎ ማይስመኝ አበምኔት የለም። ወደዛ ሄድክ፣ ቅድም አበበ ተመለስንበት ወዳለው ወደ miss ወዳደረግነው ቦታ ሄድክ ይሉኛል። አልሄድም። አይ ዋናውን ቦታ መጥተዋል ይሉኛል። ከዛ በኋላ ብዙ ጊዜ እኔና አበበ ልንሄድ አሰብን። የተከሰተው ነገር የሚያስኬድ ስላልሆነ ነው እንጂ መሄድ እንፈልግ ነበር። ዞሮ ዞሮ አይቆጨኝም። መጽሐፉ ላይ ግን ያላካተትኩት አንደኛ የጎንደሬ ቤተሰብ ነው ያሳደገኝና ሚስቴም ትንቀኛለች። ለእሷ ያልኳት ምንም የረባ ነገር ስለሌለ ተመለስን።
ሁለተኛ ነገር ግን የሚሄዱ ሰዎች በተቻለ መጠን ብዙ ጊዜ የሚሄዱ ሰዎች እንዳይፈሩ እፈልጋለሁ። አሁን ባሳለፍነው መጠን አልነበረም ያ መንገድ፣ በጣም ብዙ ሰቅጣጭ ነገሮች ነበሩ። የእንቁራሪት ዞር ዞር አድርገን ነው ምሳ ስንበላ ውሃ የጠጣነው ካስታወስክ። አሁን ይህንን ስትነግረው የኛ ሰው ከባድ ይመስለዋል። ስትሄድ ነው ሁሉ ነገር ቀላል። ስትሄድ ውሃ ሲጠማህ እንቁራሪት ያለበት ውሃ እንዴት የታሸገ ውሃ እንደሆነ ይገባሃል። ከቤት ያልተነሳ ሰው ግን ይሄንን መስበክ ማለት እንዳትሄድ ማለት ነው። እና ያ ስለሆነ ነው። ግን አሁንም እግዚአብሔር ሰላም ካደረገው የተባለው ቦታ ዳንጉር ግን እንደሚሄድ አሁንም ቢሆን ከውስጤ ደቅ አይጠፋም። የገረመኝ ነገር ልንገራችሁ። ለእኛ ነው አዲስ። እንግሊዛውያን በጣም ደክመዋል። ንግስቲቱ የምታውቀው ቦታ ነው። የእንግሊዝ Geography Society ያን ቦታ ፈልግ እየተባለ ያልተላከ ሰው አልነበረም። ብዙ paper ተጽፏል። እኛ ነን ያላወቅነው። እኔ አሁን የደነገጥኩት ሳበቅል ይህን ያህል ዓመት ስኖር ምናምን ስለዚህ ቦታ ሳልሰማ መኖሬ። ከዛ በኋላ ሁልጊዜ ሰዎች በዚህ ቦታ እንዲህ አይነት ታምረኛ ቦታ አለ ሲሉኝ በቃ እንደ ቀልድ አላየው። ምክንያቱም ይሄን ቦታ እንደ ቀልድ ባየሁት በሁለተኛው ዓመት ነው እና ያ ራሱ አንድ አስገራሚ ነገር ነው። ስለዚህ እድሜም ከሰጠን ጊዜም ከሰጠን አገር ሰላም ከሆነ አብረን ነው ደግሞ የምንሄደው፣ እንሄዳለን። እሺ።